እኔ ማነኝ? ራሴንስ እንዴት ነው የምሆነው? ብዙ ጊዜ ሰው ሁን ይባላል። አንድ ሰው ሰው ማን ነው? እኔ ማን ነኝ የሚለውን ጥያቄ መመለስ ይፈልጋል። የህይወት ትልቁ ጥያቄ እኔ ማን ነኝ የሚለውንም ማወቅ እንደሆነ ይገባዋል። ነገር ግን እኔ really ማን ነኝ የሚለው ነገር ደግሞ በጣም ከባድ ጥያቄ ይሆንበታል። ራሴንስ መሆነው እንዴት ነው? ምክንያቱም ራስን ሁን፣ ራስን መሆን ነው አሪፍ ነገር፣ ራስን መሆን አለበት ሲባል በተደጋጋሚ እንዴት ነው ራሴን የምሆነው? ራሴን የሆንኩት መቼ ነው? ራሴን የምሆነው ምን ስሆን ነው የሚለው ነገር በጣም confuse ያደርጋል ብዙ ሰዎችን። ስለዚህ እንዴት ራሳችሁን መሆን እንደምትችሉ፣ ከምንም በላይ ግን እንዴት ራሳችሁን ማወቅ እንደምትችሉ በዚህ ቪዲዮ ላይ ምላሽ እሰጣለሁ። አብራችሁ ይቆዩ። አርስቶትል ከእውቀት ሁሉ ትልቁ እውቀት ራስን ማወቅ ነው ይላል። ራስን ማወቅ ትልቅ እውቀት ነው። ራስን እንደ ማወቅ የሚያህል ያንን የሚስተካከል እውቀት በዓለም ላይ የለም። ራስህን ታውቃለህ ወይ? ራስሽን ታውቂያለሽ ወይ? አንቺ ማነሽ? አንተ ማነህ? ሰው ሁን ስትባሉ ሰው ማን ነው የሚለው ነገር confuse ያደርጋችኋል። ስለዚህ ሰው ማን እንደሆነ ስናውቅ ህይወታችን በብዙ መንገድ ይቀየራል። እኔ ማን እንደሆንኩኝ ያወቅኩኝ ጊዜ ህይወቴ ተቀይሯል። ማን እንደሆንኩ ስረዳ፣ ምን አይነት አቅም እንዳለኝ ስረዳ ህይወቴ ተቀይሯል። የኔ ህይወት መለወጥ የጀመረው ያኔ ነው። ብዙ ተማሪዎች ሲጠይቁኝ ቢኒ ያንተ turning point የቱ ጋር ነው ሲሉኝ የኔ turning point ራሴን ሳውቅ ነው እላቸዋለሁ። ማን እንደሆንኩ ሳውቅ፣ ምን ማድረግ እንደምችል፣ ምን አይነት አቅም እንዳለኝ፣ ለምን እንደመጣው ስረዳ ያኔ ህይወቴ direction ተቀይሯል እላቸዋለሁ። ዛሬም በዚህ ቪዲዮ እናንተ really ማን እንደሆናችሁ ስታውቁ የህይወት አቅጣጫችሁ ይቀየራል። በብዙ መንገድ ህይወታችሁን advanced ይሆናል ብዬ አስባለሁ። ራሳችሁን መሆን ስትጀምሩ ብዙ ነገሮች መቀየር ይጀምራሉ። ራስን ማወቅ ብቻ ሳይሆን ራስን መሆን፣ ራስን መሆን ማለትስ ምንድን ነው የሚለውን ነገር እናያለን። ሰው ማን ነው የሚለውን ነገር ስንረዳ እንግዲህ ስለ ሰው በሳይንስ ብዙ ነገሮች ተብለዋል። ሰው የመጣው ከዝንጀሮ ነው፣ ከዛ ደግሞ እንደዚህ ሆነ፣ evolution ኑ በዚህ መንገድ መጣ፣ ከዛ ደግሞ እንደዚህ ሆነ። ስለ ሰው ሳይንስ ብዙ መላምቶችን ብዙ አይነት ሀሳቦችን ይናገራል። መንፈሳዊ የሆኑ መጽሐፍቶችን ብትመለከቱ ሰው ማለት ከአዳምና ከሔዋን ጀምሮ የመጣ፣ በዚህ አይነት መንገድ የመጣ፣ እንደዚህ የሚሰራ፣ እንደዚህ የሚያደርግ፣ ለዚህ የመጣ ብሎ ደግሞ መንፈሳዊ መጽሐፍቶች የሚናገሩት አለ። የተለያዩ መንፈሳዊ መጽሐፍቶች ስለ ሰው አመጣጥና ስለ ሰው የመጣበት ምክንያት የተለያየ አይነት ሀሳቦችን ይናገራሉ። ሳይንስም ራሱ እርስ በራሱ የሚጋጭና አንዳንዴም ደግሞ ለመቀበል በሚያስቸግር ሁኔታ ሰው ከዚህ ነው የመጣው፣ ከዛ ነው የመጣው የሚል አይነት የጥናትና የምርምር ውጤቶችን ሲያደርስ እንመለከታለን። እናንተ ግን ሰው ማን ነው የሚለውን ለማወቅ ትክክለኛው መንገድ ብዬ ማስበው ሰው ማን ነው የሚለውን ለማወቅ ሰው ምን አይነት አቅም አለው የሚለው ላይ ብናወራ መልካም ነው። ከየት መጣ? ከአዳምና ከሔዋን ወይ ደግሞ ከዝንጀሮ መሰል ነገር ወይ ደግሞ ከዚህ መጣ ከዛ መጣ የሚለው ነገር ላይ ብዙ ጊዜ ማጥፋት በዚህ ቪዲዮ ላይ አያስፈልገንም። ምክንያቱም ዋናው ቁም ነገር እኛ ምን አይነት አቅም እንዳለን ማወቅ ስለሆነ ስለ ሰው ማንነት ለማወቅ መጀመሪያ ምን አቅም አለኝ፣ ምን ማድረግ እችላለሁ ብለውን ነገር ማወቅ መልካም ይመስለኛል። የሰው ልጅ ከተፈጠሩት ፍጥረታት ሁሉ ማሰብ የሚችል ጸጋ ያለው የሰው ልጅ ነው። The highest form of creation ነው። እኛ ማለት ትልቁ ምድር ላይ የተፈጠረ ማሰብ የሚችል ዓለምን የተቆጣጠረ የገዛ ፍጥረት አካል ነን ማለት ነው። ስለዚህ ይሄንን ነው አንደኛ መረዳት ያለባችሁ። ሰውን የሚስተካከል ምንም አይነት ፍጥረት የለም እዚህ ምድር ላይ። ስለዚህ አንተ ወይም አንቺ ማሰብ የሚችል፣ መፍጠር የሚችል፣ መመራመር የሚችል፣ imagination አቅም ያለው፣ ዓለምን በዚህ አይነት መንገድ የቀየረ፣ ብዙ ህንፃዎች፣ ብዙ መንኮራኩር፣ ብዙ plane፣ መኪና ምናምን የምታዩቸው የሰው ልጅ የፈጠሯቸው ናቸው። እኛ የፈጠርናቸው ናቸው። እኔም የሰው ልጅ ነኝ፣ አንቺም የሰው ልጅ ነሽ። ስለዚህ የሰው ልጅ አቅም እንዳለው፣ የሰው ልጅ መለወጥ ማድረግ ለውጥ ማምጣት የሚችል ፍጥረት እንደሆነ መጠናት ማወቅ መቻል አለበት ማለት ነው። ይሄ ወሳኝ ነው። ስለዚህ አቅማችን ያን ያህል ድረስ ነው። የሰው ልጅ ትልቅ ነገር ማድረግ አቅም ያለው ፍጥረት ነው። ሌላው የሰው ልጅ በምድራዊ ነገሮች ተገድቦ እንዳይኖር እነሱን እንዲቀይር ተደርጎም ነው የተፈጠረው። ለምሳሌ በረሃ አካባቢ ከሆነ የሰው ልጅ የተወለደው በረሃውን ለምለም መሬት ደን ማድረግ ይችላል። እንደዛ ያደረጉ ብዙ ሀገራት አሉ። በዓለማችን ቁጥር አንድ የ fruit አምራችና ገበያ ለዓለም ገበያ ላይ ብዙ በመሸጥ የምትታወቀው እስራኤል ዝናብ ብዙ አታገኝም። በአመት በጥቂት ቀናቶች ነው ዝናብ የሚገኙት። ነገር ግን በሰው ሰራሽ በሆነ ቴክኖሎጂ ምርቶችን ማምረት፣ ብዙ ፍራፍሬዎችን በማምረት ወደ ዓለም የተለያዩ አካባቢዎች ኤክስፖርት ታደርጋለች። ስለዚህ እነዚህ የሰው ልጆች በረሃን፣ ምድረ በዳን ወደ ደንነት፣ ወደ ጫካ፣ ወደ አምራችነት መቀየር የሚችል ነው። ስለዚህ ሰው ልጅ በአካባቢ ተወስኖ ሳይሆን አካባቢውን ቀይሮ ለመጠለያ የሚሆን ምንም አይነት ዛፍና ወይም ድንጋዮች የሌሉበት አካባቢ ትላልቅ ህንፃዎች ተሰርተው እናያለን። በዱባይ፣ አረብ ሀገራት ብናይ እነዛ ሁሉ የሚያማምሩ ህንፃዎች የተሰሩት ከሌላ አካባቢ በመጡ ግብአቶች ነው። ስለሆነም የሰው ልጅ በአካባቢ ላይ ተወስኖ ሳይሆን አካባቢው መቀየር የሚችልም እንደሆነ አቅም እንዳለው መረዳት ይኖርብናል። የሰው ልጅ ሁሉም ማድረግ የሚችል ፍጹምነት በውስጡ አለ። ይሄ ለብዙ ሰዎች ለመረዳት ሊያስቸግር ይችላል። ነገር ግን እናንተ ውስጥ ፍጹም የሆነ ማንነት አለ። የትኛውንም ነገር ማድረግ የሚችል ማንነት የሰው ልጅ ውስጥ አለ። የሰው ልጅ ከሶስት ነገሮች እንደመጣ ነው የኛ mentor የሚነግረን፣ እኛ የምናስተምረው። አንድ መንፈሳዊ ማንነት የሰው ልጅ አለው። መንፈሳዊ ማንነት ስንል የማይጠፋ ዘላለማዊ የሆነ ማንነት እኛ ውስጥ አለ። Spirit, we are spiritual beings። መንፈሳዊ የሆነ ማንነት በውስጣችን አለ። ሁለተኛው ነገር እኛ በአካል እንኖራለን። ልክ እንደ ማንኛውም እንስሳ፣ እንደ ማንኛውም ፍጥረት በአካል እንኖራለን። በነገራችን ላይ የሰው ልጅ ያለው አካላዊ ማንነት እንስሳቶች ጋር ያለው ነው። Everything ይመሳሰላል ከእንስሳቶች ጋር እኛ ውስጥ ያለው አካላዊ ማንነታችን። ነገር ግን ከእንስሳቶች ተለይቶ ደግሞ እኛ ሶስተኛ ነገር ያለን ምንድነው? አእምሮ ነው። ማሰብ የሚችል አእምሮ አለን ማለት ነው። ለዚህ ነው የሰው ልጅ ፍጹማዊ ማንነት አለ የምንለው። ከ spiritual ከሆነ ወይ ደግሞ idea ካለበት፣ energy ካለበት world በሀሳቡ የፈለገውን ነገር አስቦ ያን ሀሳብ idea አድርጎ በአእምሮ ላይ በመያዝ በማርገዝ ወደ ምድር ማምጣት የሚችል ጸጋ አለው። ለዚህ ደግሞ ምሳሌ ብዙ አልጠቅስላችሁም። የእኛን company ምሳሌ ማድረግ ይቻላል። የእኛ company idea ነበረ። አንድ ቀን ኢትዮጵያ ውስጥ sales ና marketing ን እያሰለጠነ skilled የሆነ generation፣ ውጤታማ የሚሆን ክህሎት ያለው ትውልድ በመፍጠር ሀብት ማስፋፋት፣ ስኬታማ የሆነ generation መፍጠር፣ ለድርጅቶች ብዙ እገዛዎችን ማድረግ፣ ገንዘብ ወጣቶች በትንሽ ጊዜ ስልጠና make የሚያደርጉበትን አቅም መገንባት በማሰብ ይህን ድርጅት ስንፈጥረው መጀመሪያ ሀሳብ ነበር፣ አይምሯችን ውስጥ የነበረ ሀሳብ። የሰው ልጅ ግን ከሀሳብ፣ ሀሳብ energy ነው። ከሀሳብ ወስዶ ያን ሀሳብ ደግሞ idea አድርጎ ወይም አይምሮ ውስጥ አርግዞ ወደ ምድር ማምጣት እንደሚችል የኛ company አንዱ ምስክር ነው። ያሰብነው ሀሳብ ዛሬ ሰዎችን ሰብስቦ አሁን ላይ በሺዎች የሚቆጠሩ ወጣቶችን አሰልጥነናል። Currently ከ500 በላይ ሰልጣኞች እኛ ጋር እየሰለጠኑ ይገኛሉ። ስለዚህ ወደ መሬት አመጣነው ማለት ነው። ስልኮችን ብንመለከት ስልኮች መጀመሪያ ስቲቭ ጆብስ ይሄንን የ smart ስልኮች፣ የተለያዩ የስልክና የሬዲዮ፣ የካልኩሌተር፣ የተለያዩ አይነት ተነጣጥለው የነበሩ ነገሮችን ሰብስቦ የሚይዝ ነገር፣ የሰው ልጅን ኑሮ የሚያቀል፣ በተለያየ ዓለም ላይ ያሉ ሰዎችን የሚያገናኝ device ለመፍጠር ሲያስብ it was an idea፣ ሀሳብ ነበረ። ያ ሀሳብ ግን ወደ ምድር መጥቶ ዛሬ የሰው ልጆች ከተለያየ አካባቢ መረጃ ይለዋወጣሉ፣ ይደዋወላሉ። ስለዚህ አሁንም ዓለም ዛሬ ላይ እዚህ ጋር የደረሰችው ሰዎች ያላቸውን ማንነት ተጠቅመው ከመንፈሳዊ ዓለም ላይ ወይም ከ energy ዓለም ላይ idea፣ ሀሳብ በማምጣት ወደ አይምሯቸው በመጠቀም ወደ አካል፣ ወደ physical ማንነት መቀየር ችለዋል። እና የኛ ውስጥ ያለው ማንነት ይህን ያህል መስራት የሚችል እንደሆነ ማወቅ መቻል አለብን። ስለዚህ የሰው ልጅ ትልቅ አቅም ያለው፣ ከተፈጠሩት ፍጥረታት ሁሉ ትልቁ ነው። ይህንን ማወቅ ነው። አንድ ሰው ራሱን አወቀ ስል ስሙን እንዳልሆነ ማወቅ አለብን። አንዳንድ ሰው ስሙ ይመስለዋል። እሱ ስማችን ሰዎች ሰጠው ነው። አንዳንድ ሰው ቋንቋው፣ ብሔሩ or እምነቱ ራሱ ይመስለዋል። እነዛ ሁሉ እኛ አይደለንም። ቋንቋችንም ብሔራችንም ሃይማኖታችንም የመጣው ካሳደጉን ሰዎች አካባቢ ነው። ለምሳሌ የኔን ልጅ ወስጄ ቻይና ሀገር ባሳድጋት የምትናገረው ቻይንኛ፣ እምነቷም ሌላ አይነት እምነት ነው የሚሆነው። ሌላም አይነት ባህሏም፣ ምግቧም ሽሮ እንጀራ ምናምን ሳይሆን የምትመገባቸው ምግቦች እዛ ሀገር የምትመገባቸውን የነበሩ ምግቦችን ነው የምትወደው። ስለዚህ አንድ ሰውም ዛሬ የምትወደው ነገር፣ ዛሬ የምትከተለው ሃይማኖት፣ ዛሬ የምትናገረው ቋንቋ የተወለድክበት አካባቢ ያሉ ሰዎች ሰጡ ነው እንጂ እውነተኛ ማንነት አይደለም። እውነተኛ ማንነት ቢሆን ኖሮ በልጅነትህ ወስጄ ሌላ ሀገር ላይ፣ ህንድ ሀገር ብወስድህ አማርኛ ነበር የምትናገረው ማለት ነው። ወይም ደግሞ የምትወደው እንጀራ ነበር የሚሆነው። ግን አይሆንም። ህንድ ሀገር ብትወሰድ የህንድ ቋንቋ ነው የምትናገረው። የምትወደው የነሱ ምግብ ነው። ባህላቸውን ትወዳለህ፣ ብዙ ነገሮችን ትወስዳለህ። ስለዚህ የምንወስዳቸው ዛሬ ያሉ ነገሮች የእኛ ሳይሆኑ የሰዎች ናቸው ማለት። ስለዚህ እውነተኛ ማንነታችን እኛ የሰው ልጆች ነን። የሰው ልጅ ማለት ደግሞ በፈጣሪ አምሳል የተፈጠረ፣ በጣም ትልቅ አቅም ያለው፣ ዓለምን የቀየረ፣ እየቀየረም ያለ፣ ከዚህም በላይ ዓለምን ለማስተዳደር፣ ለመግዛት፣ ዓለምን መልካም መሬት ለማድረግ የተፈጠረ፣ ተሹሞ የተፈጠረ ባለጸጋ የሆነ አካል ፍጡር ነን። ስለዚህ ሰው መሆናችን በጣም ሊያስደስተን ሊያስደንቀን ይገባል። ይሄንን ማወቅ አለብን። ስለዚህ አንዱ ምክረ ሀሳብ ይሄ ነው፣ ራስን ማወቅ ነው ማለት ነው። ስለዚህ ራስን ለማወቅ መጀመሪያ አቅማችንን ማወቅ፣ ከሳይንስም ስለ ሰው ልጅ አቅም የሚናገረውን ነገር፣ የሰው ልጅ የት መጣ የሚለው ላይ ብዙ መጣላት የለብንም። ነገር ግን ሰው ልጅ ምን አቅም አለው የሚለው ላይ ሳይንስ ብዙ ነገር ይናገራል። የሰው ልጅ በ billions የሚቆጠሩ synapse neurons አሉት።
ያ ማለት ምን ማለት ነው? ፋብሪካ ናቸው ይባላል። አይምሯችን ውስጥ በጣም ብዙ ነርቮች አሉ፣ ሴሎች አሉ። የሰው ልጅን እንዲያስብ በጣም በሚገርም ተአምር በሆነ መንገድ ተቀናጅተው የሚሰሩ አሉና ያ ሳይንስ ይነግረናል። መንፈሳዊ መጽሐፍቶችን ብናይ የሰው ልጅ በጣም ጸጋ ኖሮት ምድርን ለመግዛት አቅም እንዳለው፣ ነገሮችን መቀየር እንደሚችል ይናገራል። እና ይህ አንዱ ማወቅ ያለብን ነገር ነው። ሌላው ራሳችንን ካወቅን ራሳችንን መሆን አለብን። ራስን መሆን ማለት ምን ማለት ነው ካላችሁኝ፣ አንድ ሰው ቁጭ ብሎ እኔ ምንድነው በህይወት የምፈልገው ብሎ መወሰን መቻል አለበት። እሱ የሚፈልገውን ህይወት ነው እንጂ መኖር ያለበት ጓደኞቹ የሚፈልጉትን አይደለም። ብዙ ሰው የሚኖረው ህይወት ጓደኞቹ የሚፈልጉትን፣ ቤተሰቡ የሚፈልገውን፣ girlfriend ኡ ወይም ደግሞ boyfriend ዷ የሚፈልገውን፣ ወይ ሚስቱ ባሏ የሚፈልገውን፣ ወይ ልጆቻቸው እንዲሆኑ የሚፈልጉትን ነው እንጂ እነሱ የሚፈልጉትን አይደለም የሚኖሩት ብዙ ሰዎች። ስለዚህ ራስን መሆን ማለት እኛ ሰዎች ምን አሉን፣ ይቀየሙናል፣ ያሙናል፣ ይታዘቡናል ሳንል ምን አይነት ህይወት ነው መኖር የምፈልገው? ምን ማበርከት ነው የምፈልገው? ምን መስራት ነው የምፈልገው? ይሄን ስል ደግሞ አንዳንድ ሰዎች ከማህበረሰቡ መራቅ፣ ማህበረሰቡ ነውር ያላቸውን ነገር ማድረግ ይመስለዋል። ያ አይደለም ራስን መሆን ማለት። በአካባቢያችን አስነዋሪ የሆኑ ሱሰኝነት፣ ሌሎች ሌሎች ነገሮችን መልመድ ሳይሆን እኔ ምን ማከናወን፣ ምን ማድረግ ነው የምፈልገው። ዶክተር ሁን ስላለን አባታችን ዶክተር የሚሆኑ ሰዎች፣ ፓይለት ብትሆኑልኝ ሲሉ pilot፣ banker ብትሆኑልኝ ሲሉ banker የሚሆኑ ሰዎች አሉ። እኛ really ምንድነው መሆን የምንፈልገው? ሰዓሊ ነው? አትሌት ነው? ሙዚቀኛ ነው? ፊልም actor ነው? ምን አይነት ሰዎች ነው መሆን የምንፈልገው? ያንን መወሰን መቻል አለብን። ያንን መወሰን ብቻ ሳይሆን ያንን ህይወትን መኖር መቻል አለብን። ያንን ህይወት ስንኖር ነው ራሳችንን የምንሆነው። ስለሆነም ራሳችንን ማወቅ ስንል አቅማችንን መረዳት ነው። ምን አይነት talent፣ ምን አይነት አቅም፣ ምን አይነት ችሎታ እንዳለን gift ኣችንን መረዳት ነው። ራስን መሆን ስንል ደግሞ እኛ መሆን የምንፈልገውን፣ እኛ ማድረግ የምንፈልገውን ነገር ሰዎች በይሉኝታ ወይ ደግሞ ምን ይሉኛል ሳንወሰን ራሳችን የምንፈልገውን የምንወደውን ነገር እየሰራን የምንወደውን ዓላማችንን ለማሳካት መኖር ማለት ነው። ስለሆነም በዚህ ቪዲዮ እንዴት ራሳችሁ እንደምታውቁ፣ ራሳችሁ እንዴት እንደምትሆኑ አይታችኋል። እኔ ቢኒያም ጎልደን፣ የጎልደን የሽያጭና የ marketing ማሰልጠኛ ተቋም መስራችና አሰልጣኝ፣ ራሴን ካወቅኩ በኋላ ሁለተኛ ነገር ያደረግኩት ራሴን መሆን ነው። የምወደው ስራ በሚሊዮን የሚቆጠሩ ወጣቶች ስኬታማ እንዲሆኑ ማገዝ ነው፣ ማነቃቃት ነው፣ ማስተማር ነው፣ እድሎችን የስራ እድሎችን መፍጠር ነው። ይህንን አስቀመጥኩኝ። ይህን ለመሆን ወሰንኩ። ይህን ስወስን ከብዙ ቦታዎች ተቃውሞዎች፣ አንዳንድ challenge ኦች ገጥመውኛል። ስራዬን ስለቅ ብዙ አይነት challenge ኦች ገጥሞኛል። ነገር ግን ሰዎች እንድሆን የፈለጉት banker ነበር። ሰዎች እንድሆን የፈለጉት የ airlines ሰራተኛ ነበረ። እኔ ግን እነዛን መስሪያ ቤቶች ለቅቄ ዛሬ የምወደውን ስራ እየሰራሁ ነው። ስለዚህ ራሴን ሆኛለሁ ማለት ነው። ራሳችሁን ስትሆኑ ስኬታማ ትሆናላችሁ። አብረን ስለነበርን እጅግ አድርጌ አመሰግናለሁ። መልካም ቆይታ።